ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መምህራችን፣ የዕለቱ ተጋባዥ መጋቤ ብሉይ ሰናያት ተስፋዬ፣ የተከበሩ ኢንጂነር መላኩ፣ የዚህ ታላቅ የሰንበት ትምህርት ቤት ሰብሳቢ ዋና ኃላፊ፣ የተከበራችሁ የደብራችን የሰንበት ትምህርት ቤት የተከበራችሁ ምዕመናን ወምዕመናት ሕፃናትን ጭምር እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር አምላክ ሊያስተምረን፣ ሊመክረን፣ ሊገስጸን ለሰበሰበን ለመድኃኔ ዓለም ለድንግል ማርያም ልጅ ክብር ምስጋና ይግባው። እስቲ አመስግኑት እግዚአብሔር። እንግዲህ ቅድም እንደተነገረው የደብራችን የሰንበት ትምህርት ቤት የ45 ዓመት በዓል ማክበር በዚህ መገኘት መታደል ነው። እንኳን 45 ዓመት መድረስ ቀርቶ ውሎ መግባት ጭንቅ በሆነበት ጊዜ ተሰባስበን እንድንዘምር፣ እንድንመካከር፣ እንድንማማር ላደረገን በድጋሚ ለመድኃኔዓለም ክብር ምስጋና ይግባው። ተንሥእ ወንሣእ ወእሞ ወጉየይ ውስተ ምድረ ግብፅ። የማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ተነሳና ሕፃኑን እናቱን ይዘህ ወደ ግብፅ ሽሽ። ይህን የተናገረው መልአኩ ነው። በመከራ በጭንቀት ጊዜ መላእክት በአጠገባችን አይለዩምና ወደ እግዚአብሔር ይጮኻሉ ይጸልያሉና ችግር በደረሰባቸው፣ ስደት በደረሰባቸው፣ መከራ በደረሰባቸው ተገኝተው እግዚአብሔር በመላእክት ይጠብቃቸዋል፣ ይጎበኛቸዋል። ወደኋላ መለስ ብለን ስንመለከት ይህ የመስከረም ወር ገበሬው 9 ወር ሙሉ ሲያርስ ሲቆፍር፣ ድንጋዩን ሲፈነቅል፣ እሾሁን ሲያቃጥል ኑሮ በክረምት ዘርቶ እግዚአብሔርን አምኖ ከጎታ የነበረውን አዝመራውን አውጥቶ ምድር ላይ ዘርቶ ሲዘራ ከወፍ አእላፍ አልፈህ አብላኝ እግዚአብሔር ብሎ ነው የሚጸልየው። እግዚአብሔር ግን ጸሎቱን ሰምቶ በቅሎ አድጎ ቅጠል የነበረው አብቦ አፍርቶ መስከረም የፍሬ ዘመን ተብሎ የሚነገርበት ነው። አሰርጎኮ ለሰማይ በከዋክብት ወለምድር በሥነ ጽጌያት ግብረ እደዊከ አዳም እግዚኦ። ሰማይን በከዋክብት ምድርን በጽጌ በልምላሜ ያስጌጥካት እግዚአብሔርን እያልን እናመሰግንሃለን ነው። አዳምን የፈጠረ፣ ሰማይን ያለ ባላ ምድርን ያለ ማስዋብ ምድርን በአበባ እንዲያጌጥ ያደረግክ አምላክ ድንቅ ነው፣ ቡሩክ አምላክ ነው ብለን እግዚአብሔር የምናመሰግንበት ነው። እኚህ ልጆቻችን 45 ዓመት ሙሉ ይህን ነበር ያመሰግኑት የነበረ። ከዚህ ተሰባስበው የሚያመሰግኑት፣ ተሰባስበን የምንለምነው የምንዘምረው እግዚአብሔርን እያመሰገን ነው፣ ሌላ አይደለም። በዚህም ላይ ደግሞ የእመቤታችን ስደት ተጨመረበት፣ የድንግል ማርያም ስደት። በዚህ በጠቀስነው ወንጌል በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ስትመለከቱት የድንግል ማርያም ልጅ ኢየሱስ ክርስቶስ በተወለደበት ጊዜ ቤተልሔምን ከበቧት ነው የሚለው። ቤተልሔምን የከበባት ማን ነው? ሰይጣን ያደረባቸው፣ የእግዚአብሔርን መወለድ የማይወዱ፣ ሃይማኖት የሌላቸው፣ ፍቅር የሌላቸው፣ አንድነት የሌላቸው ወደ ቤተልሔም ተጠጉ ነው የሚለው። ቤተልሔም ግን አላስጠጋቻቸውም። ምን ስለሆኑ? በቤተልሔም ስለማያምኑባት። በእግዚአብሔር የማያምን ሰው ወደዚህ መምጣት የለበትም። በዝማሬው የማያምን ሰው፣ በስብከቱ የማያምን ሰው፣ በስጋ ወደሙ የማያምን ሰው፣ በንስሐ የማያምን ሰው ወደዚህ መጣ ጥቅም የለውም። እነሱ ቤተልሔም ሳያምኑባት ወደ ቤተልሔም ተጠጉ። ቤተልሔም አልተቀበለቻቸውም። ምን ስለሆነ? እምነት ስለሌላቸው። እንደውም እንደ እሳት አቃጠለቻቸው ነው የሚለው። እንደ እሳት ስታቃጥላቸው መቅረብ ሲያቅታቸው ወደ አለቃቸው ወደ ሄሮድስ ያንተን መንግስት የሚቀማ የእኛን ስልጣን ወደ ታች የሚያወርድ ተወልዷል በቤተልሔም ብለው ላኩበት። አቃጠሉ። ዛሬ ዓለም የጠፋችው ወሬ ነው። በተግባር እንዳይመስላችሁ፣ በወሬ በውሸት አጥንት በመቁጠር ነው ዓለም የጠፋችው። እነሱም ሰረገላ ሰርተው እንደ ኪሩቤል በሰረገላ እንሄዳለን ብለው ሲሉ እምነት ስለሌላቸው እምነት ስለተለያቸው ተንኮታክተው ወደቁ ነው። እምነት የሌለው ሰው፣ ፍቅር የሌለው ሰው፣ አንድነት የሌለው ሰው፣ ጸጋ የሌለው ሰው መውደቅ ነው ፍጻሜ። ከመውደቅ ያድነን መድኃኔዓለም። በዚያች በቤተልሔም ጌታ በተወለደባት እናቱ ባለችባት አላስጠጋቸው ያለ ኃጢአታቸው ነው። እግዚአብሔር ጠልቷቸው እንዳይመስላችሁ። በንስሐ ያልታጠበን ሰው፣ በንስሐ ያልታነጸን ሰው እግዚአብሔር አይወድም። ውስጣችን ብንከፍተው ምን ያህል ኃጢአት አለ። መጀመሪያ አምነን በመዝሙሩ፣ በስብከቱ፣ በበዓሉ፣ በመታደማችን፣ በሃይማኖታችን፣ በጽናታችን አምነን መምጣት ነው። ከዚያ ከንቱ ጨዋታ ይሆናል። ስለ ዘመን፣ ስላስተማርን፣ ስለ ቀደስ ጽድቅ የለም። ውስጣችን አምነንበት ስንመጣ ነው። ከዚህ በኋላ ምን አለ? ምክር መከረው፣ አዋጅ አውጅ አለው። ምን የሚል አዋጅ? 1 ዓመት የሆናቸውን፣ ዓመት ከመንፈቅ የሆናቸውን፣ 2 ዓመት የሆናቸውን ሕፃናቶቹን እየታቀፉ እንዲመጡ ቀለብ እህል ሹመት እሰጣችኋለሁ እያልክ ብታውጅ ወደ አንተ ይመጣሉ ብሎ መከረው። ክፉ መካሪ፣ ከክፉ መካሪ ያድናችሁ። ክፉ መካሪ ገደል ይዞ ይገባል። ክፉ መካሪ ማተብ ያስቆርጣል። ክፉ መካሪ ትዳር ይበትናል። ክፉ መካሪ ከጎረቤት ይለያል። ክፉ መካሪ የሰይጣን ማደሪያ ያደርጋል። አዋጁን አወጀ። ቀለብ እሰጣችኋለሁ፣ ምግብ እሰጣችኋለሁ። ዓመት ከመንፈቅ 2 ዓመት የሆናቸውን ሕፃን ይዛችሁ ኑ። ከዚያ አንዱ ኢየሱስ ክርስቶስ ይሆናል ተብሎ ነው። ምዕመናን፣ የተራበ የተጠማ የተቸገረ ሰው ክፉ ነውና ልጅ ያላቸው ልጃቸውን እየያዙ፣ ልጅ የሌላቸው የሰው ልጅ እየተዋሱ ወደ ማን ሄዱ? ወደ ሄሮድስ ሄዱ። 14,000 ሕፃናት አልቀዋል። በሰይፍ አስፈጅቷቸዋል ሄሮድስ። ክፉ እርጉሙ፣ ልጆች አደራ እርጉም አትሁኑ፣ ክፉ አትሁኑ፣ ደም አፍሳሽ አትሁኑ፣ ምቀኛ አትሁኑ፣ ጎጠኛ አትሁኑ። መድኃኔዓለም ሲሞት ሲሰቀል ሲሰደድ ለዓለም ነው የተሰደደው። አይደለም ለእኔና ለእናንተ ለክርስቲያኖቹ፣ ለዓለም ነው የተሰደደው። ከዚህ በኋላ ነው መልአኩ የመጣ። ተነስ፣ ሕፃኑን ይዘህ እናቱንም ይዘህ ወደ ግብፅ በረሃ ሽሽ። እየገሰገሰ ወደ ግብፅ በረሃ ሄደ። መሄዱን ሲያውቅ ሰዎቹን ሰብስቦ ሸልሞ አብልቶ አጠጥቶ ይህን ሕፃን ይዛችሁ ያመጣችሁልኝ እንደሆነ የበለጠ ሽልማት እሰጣችኋለሁ፣ ሹመትም እሾማችኋለሁ አለ። ዓለም እንዲህ ነው። በጥቅም ነው የሚያታልለው። እምነተ ደካማ ጊዜያዊ የሆነ ሰው፣ ፍቅሩ የሌለው ሰው የእግዚአብሔር ፍቅር በጥቅም ነው የሚደለለው፣ በጥቅም ነው የሚኖረው። የጥቅም ኑሮ የትም አያደርስም። ሲሰደዱ ሲሄዱ ከመስፍን ጊራር ቤት ገቡ። ዮሴፍ ጻድቁ፣ ሰሎሜ፣ ሕፃኑ ጌታ ኢየሱስ ክርስቶስ፣ ድንግል ማርያም ከጊጋር ቤት እንደተቀመጡ ሄሮድስ እየዞረ ሕፃናትን ለነ ሰሎሜ ለመናገር ሄሮድስ ሕፃናትን እያስጨረሰ ነው ለማለት እየሮጠ ሄደ። ከመንገድ ማንን አገኘው? ሰይጣንን አገኘው። ማንን አገኘው? ሰይጣንን አገኘው። ዮሳ የት ትሄዳለህ? ዮሳ የት ትገሰግሳለህ? እምትሮጠው ወዴት ነው አለው። መልካም ሰው መስሎ። ዛሬ የሚያስቸግርን የመንገዱ ጠላፊ በመንገድ ጠልፎ እውነት መስሎት ሰውን ከቤተ ክርስቲያን የሚለይ፣ ከወንጌል የሚለይ፣ ከክርስትና ሕይወት የሚለይ፣ ካህን መስሎ፣ ባይታዊ መስሎ፣ አገልጋይ መስሎ፣ ጥሩ ጓደኛ መስሎ የሚለይ ምንት ያተክዝ አዛል? ምንድነው የሚያሮጥ? ምንድነው የሚያገሰግስህ አለው። አይ ሄሮድስ ሕፃናትን እያስጨረሰ ነው። ወንድሞቼን ዘመዶቼን ገድሏቸው እንዲሆን ልንገር ብዬ ነው አለ። አይ እነሱማ ሙተዋል አለ። ውሸተኛ፣ ሙተዋል፣ አትሂድ አለው። መሄዱን ማንም አልገታው። የመድኃኒዓለም ፍቅር ያለው ሰው ሕማም፣ ሞት፣ በሽታ ከእግዚአብሔር አይለይም። ለጸኑ ለተባረኩ ሰዎች ቢሞቱ ቀርባቸዋለሁ፣ ቢኖሩም እነግራቸዋለሁ፣ አልቀርም አለ። እነሱ ደክሟቸው ሕፃኑን ኢየሱስ ክርስቶስን ሰሎሜ ታቅፋ እያሸችው እየዳበሰችው ዮሳ ደረሰ። እናንተ እዚህ ቁጭ ብላችኋል። ሄሮድስ ሕፃናትን እያስጨረሰ ነው። ድንግል ማርያም ምርር ብላ አለቀሰች። ምዕመናን፣ ከአምስቱ ሐዘናት የሚባለው ይሄ ነው። ቁጥራቸው ከዚህ ውስጥ አለ። በታምረ ማርያም የምናነበው አለቀሰች፣ አነባች። መሰደዴ፣ መውጣቴ፣ መውረዴ ልጄን አድናለሁ ብዬ ነው እንጂ ሊሞት ነውን አለች። ሕፃኑ ግን ዮሳ አመጣጥ መልካም ነበረ፣ እናቴን ግን ስላስደነገጥካት ከዚሁ ድንጋይ ሆነህ ቅር፣ በዕለተ ምጽአት ፍርዴን እስከምሰጥ ብሎ በዕለተ ምጽአት እስከሚመጣ ድረስ ድንጋይ ሆኖ ተቀምጧል። እንኳን እመቤቴን የካደ፣ እንኳን እመቤቴን አታማልድም ያለ፣ እንኳን እመቤቴን ያቃለለ አዝኖ ሄደ እንኳን እናቴን አስደንግጣታልና ድንጋይ ሆነህ ቅር። ዛሬ ሰው ነን እንዴ? ሰው ነን ወይ? ሰው አይደል? ወይንም ሰው አይደለም። በጭንቀት ተውጠን የገዛ ልጆቻችን እንኳን መክረን አስተምረን የእግዚአብሔርን ቃል ማስተማር ያቃተን፣ ተው ልጄ ወደ ቤተ ክርስቲያን እንሂድ የማንል፣ በልደታቸው ጊዜ መስቀሉን ጥምቀቱን ማሳየት ሲገባን ሽጉጡን ገዝተን የምንመጣ artificial፣ በፈረንጅ ቋንቋ የምንነዳ፣ የራሳችን እምነት የማንጠብቅ፣ እምነታችን ገሸሽ ያደረግነ ብዙ እንላለን። መልካም ላደረገ ድንጋይ ሆነህ ቆይ አለው። ከዚያ ቤት ወጥተው እየገሰገሱ ሲሄዱ አምስት አህዮች ነበሩ የተጫኑ። እነ ሄሮድስ ደረሱባቸው። ከዚያ ያለችውን የቆመችውን ዋርካ ዛፍ ወይም ሾላ ቢባርካት ተከፍታ ዋጠቻቸው እስከነ አህያቻቸው ድረስ ይላል። ክብር ምስጋና ይግባው ለመድኃኔዓለም። ወገኖቼ፣ ይህን ሃይማኖት ነው የምንከታተለው። መክፈል፣ ማዳን፣ መግደል፣ መስጠት፣ መንሳት የሚችል አምላክ አለን። ጓዞቻቸውን አህዮቹን ድንግል ማርያም በዚያው ነው ተሰወሯቸው፣ ይወጡ ይወርዱ ነበረ። ጸጋ የተለየው የሄሮድስ፣ ጸጋ የተለያቸው የሄሮድስ ሰራዊቶች ምድር ተከፍቶ ዋጠው ወደ ሰማይ ወጣ ይሉ ነበረ። አህዮቹ ግን ከውስጥ ነው ያናፉ ነበረ። ጀበሮ የምትሉት ወይ አጋራ የምትሉት አንገቱን እየነቀነቀ የሰይጣን ምሳሌ ከዚህ ውስጥ አለ ብሎ ያሳይ ነበር። ዛሬ እኮ ጓደኛውን አሳልፎ የሚሰጥ ትውልድ ነው። እራሱ ሆዱ ከሞላለት ከዚህ ያለን ብሎ የሚናገር ትውልድ ነው። የውሸት እኮ ክርስቲያን ነን፣ የውሸት አማኝ ነን። የተማርነውን በተግባር መቼ አዋልነው? ብናውለውማ ይህ ግቢ በመላ ነበረ።
ከዚህ በኋላ ወጥተው ሄዱ። እየገሰገሱ ሲሄዱ ተራቡ፣ ተጠሙ። እናታችን ድንግል ማርያም ልመና ገባች። ምን ገባች? ልመና ገባች። ለመንደር ለመንደር ሄደች። ሰይጣን ተቀድሞ እንዳይሰጣት የሰዎችን ልብ አጽናና ይላል። ዛሬ ዓለማችን አንቆ ይዞታል። አስራት በኩራታችን እንዳናወጣ፣ እንዳንመጸውት፣ ንስሐ እንዳንገባ፣ ሥጋ ወደሙ እንዳንቀበል። በዚህ በተወለድኩበት ሀገር ሀብታሞቹ ብሩን ጠገራ ብሩን በጨርቅ ቋጥረው ይደብቁታል፣ መሬት ቆፍረው አፈር እንዳይበላው። ለምን ቀበሩት? ለክፉ ቀን እንዲሆን ብለው። መድረሳቸውን ያውቁታል ወይ? የዚያ ቀን አያውቁትም። ነገር ግን ያ ብር መሬት ውስጥ እንደተገጠመ ሰዎቹ ይታመማሉ። ያ ብር ወጥቶ ለጥቅም ለቤተሰብ ለቤተ ክርስቲያን እንዳይሆን እንደተደበቀ ይሞታል። ይህን ነው ዓለምን የመረጠ። መጽውቶ ሰግዶ አስራትን በኩራትን አውጥቶ መጽደቅ ሲገባ ከወንጌል ውጭ መስራት ማለት ነው። ተራበች እመቤታችን። ልትለምን ስትሄድ ያ ሰይጣን አባሮ የሰዎቹን በር ዘግቶ ስትመለስ ሰብአ ሰገል የወሰዱትን የሸለሙትን ጫማ ሌባ ወስዳ አገኘች። ለምኜም አላገኝ የልጄንም ጫማ አስወስጄ ብላ ምርር ብላ አለቀሰች ይላል። ሰሚዖ ሕፃን ለእሙ ገዓራ ባረከ ኰኵሐ ወአንቅዐ ማየ እምታሕተ እግራ። በግብፅ በደረቀው መሬት ያን መሬቱን ሲባርከው ውሃ ፈልቆ ጠጡ። ክብር ምስጋና ይግባው ለመድኃኔዓለም። ውሃ ፈልቆ። የታሪክ ቀን ናት ይህች ቀን። ሕይወት የምናገኝባት ቀን ናት። በሚገባ አዳመጥነው፣ በሚገባ ከሰማነው። ሄሮድስ ይህን ሲሰማ ተበሳጨ፣ ተናደደ። በዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 16 ላይ በሰብአ ሰገል ተመርተው በመላእክት በሌላ ቦታ ሄደው በዚያ ሲሄዱበት ተናደደ ጴጥሮስ፣ ተበሳጨ ይላል። ለምን ተበሳጨ ይላል መተርጉማን? ለልማዱ፣ በቤተሰቡ፣ በልጆቹ፣ በወገኑ፣ በሚስቱ። ክፉ ሰው እንደዚህ ነው፣ ቤተሰቡንም ያምሳል። ራሱንም ብቻ አይደለም፣ ሁከቱ ለሰው ይተርፋል። ከክፉነት ያድናችሁ መድኃኔዓለም። አለቀሰች፣ አነባች። ውኃው ያ ሲጸድቅ ሲፈልቅ ጠጡና ጠገቡ። ፈላስያን ነጋድያን የተሰደዱት። ከዚያ ያሉት ግን በዚያ የሚኖሩ ሊጠጡ ሲሉ ነጭ የነበረው ጠቆረባቸው፣ ይጣፍጥ የነበረው መረራቸው። ከዚህ በኋላ ምን አሉ? አንድ ካህን ባገኘን አሉ። ምን ባገኘን አሉ? አንድ ካህን። ደካማው ካህን ይጠቅማል፣ ድሃው ካህን ይጠቅማል፣ ከእግዚአብሔር ያስታርቃል። አጋቢስ የሚባል ካህን መጥቶ በመስቀሉ ሲባርክላቸው ጥቁር የነበረው ነጣ፣ ይመር የነበረው ጣፈጠ። በንስሐ ተመልሰው ጠጥተዋል። ክብር ምስጋና ይግባው ለመድኃኔዓለም። ወገኖቼ ልንጠብቃት ይገባናል። ይችን ሃይማኖት ርትዕት ናት፣ ቀጥተኛ ናት፣ እውነተኛ ናት፣ መሰረት ናት። መሰረቱም ኢየሱስ ክርስቶስ ነው። ከዚህ በኋላ ልመና ሄደች። ጥቅልል እያደረኩ ነው የምጨርሰው። ተረኛው መምህር የተጋበዙ ስላለ አሁንም በሰው ቤት ሄደች። በር አንኳኳች። ወላዲተ አምላክ ልመና ሄደች። የአምላክ እናት ስትሆን ፈጣሪዋ ሀብታም ሲሆን ሁሉን የሚሰጥ ልጅ እያላት ከልጇ ጋር ተሰደደች። እኛ ለሃይማኖታችን ምን አደረግን? ምናልባት አሁን መጥተን የተማማርነውን ለእግዚአብሔር እንዳደረግንለት እንቆጥረው ይሆን? ለእግዚአብሔር ወረታ ከፈልነው ብለን እናወራ ይሆን? የራሳችን ጥቅም ለማግኘት ኮቲማ የምትባል ትዕማን የምትባል ብቅ ብላ አየቻት እመቤታችን። እመቤታችን እንደምታውቁት በንጽሕና በቅድስና የከበረች፣ በድንግልና የከበረች፣ በእምነት የከበረች። እባካችሁ ልጆች በእምነት ክበሩ። እባካችሁ በሀብትና በወገን ሀብታም ነን አትበሉ።
ስለነበረ፣ መልከኛም ስለነበረ፣ ደምግባትም ስለነበራት፣ ለመሆኑ አንቺ ብላቴና የት መጥተሽ ነው? ከገሊላ ከይሁዳ ሀገር የመጣሁ ነኝ። ተርበን ተጠምተን ነው። አመለ ክፉ ብትሆኝ ነው እንጂ አንቺን የመሰለ እመቤት ይሰደዳልን? አለቻት። አደራችሁ እንዲህ እንዳትሉ። የተራቡ ሰዎች ሲመጡ ወደዚያ ዘወር በል አትበሏቸው። ካላችሁ መስጠት፣ ከሌላችሁ እግዚአብሔር ይስጥልኝ በሏቸው። ይህ በደው አደጋ ነው፣ በኋላ ያስጠይቃል። ከዚህ በኋላ ኮቲባ የምትባል ገረድ ፍንጥር ፍንጥር እያለች ዱብ ዱብ እያለች መጣችና ዮሴፍን በጥፊ ቀጣችው። ሕፃኑን ግን ኢየሱስ ክርስቶስ አውርዳ ከመሬት ጣለችው ይላል። ይቅር ይበለን መድኃኔዓለም ወገኖቼ። እናቱ አልቅሳ እንባዋን አፍስሳ ልታነሳው ስትል አረጋዊ ዮሴፍ፣ ቅዱስ ዮሴፍ ሕግዮ ያለና አምላክና ተይው የሚያደርገውን እንየው፣ አምላክነቱን እንየው፣ አምላክነቱን ይግለጥ፣ አምላክነቱን ያስረዳል። ይህንን ጸልየው፣ ይህንን ለምነው በንጽሕና በቅድስና። ከዚህ በኋላ ምን ሆኑ? ምድር ተከፍቶ ዋጣቸው እነ ኮቲባን። አምላክን የተደፋፈሩ በዚያ የነበሩ ጎረቤቶቹ፣ ቤተሰቦቹ ሁሉ ጦጣና ዝንጀሮ ሆነው በነው ጠፉ ይላል እግዚአብሔር ቃል። ምዕመናን፣ ዛሬ እኮ ይሄን የቀረን አለን እንዲ አሁን እውነተኛ እምነተኛ ነን። እውነተኛ በእምነታችን ተጠቅመንበታል። ትናንት ታላቁ ሊቅ እንዳስተማሩን አማኝ ነን ማለት ሳይሆን በእምነታችሁ ተጠምቃችሁበታል ወይ? ትልቅ ጥያቄ ነው። ትልቅ ነጥብ ነው። ምድር ተከፍቶ ዋጣቸው። ጎረቤቶቹ እነሱን መሰል ሲመጡ በገዛ ውሾቻቸው እያባረሯቸው ድራሻቸው ጠፋ ይላል ምዕመናን። እምነት ቀላል እንዳይመስልን። ቀጠሉ ጉዟቸው። እነ ድንግል ማርያም፣ እነ ዮሴፍ፣ እነ ሰሎሜ በረሃ በረሃውን ሲሄዱ ጥጦስና ዳክርስ አገኟቸው። ለ7 ቀን ያህል ጠፍተዋቸው ነበር። ይማከሩ ነበር ሊቀሟቸው። ድንግል ማርያም ግን አለቀሰች። ለልብሱ ለወርቁ አይደለም፣ ልጄን ሊገሉብኝ ነው፣ ልጄን ሊያጠፉብኝ ነው። ሌባ ቀምቶ ተማክሮ ይሄዳል እንጂ እንዴት ቆመው ያወራሉ ብላ ስትጨነቅ ሕፃኑ ኢየሱስ ክርስቶስ አይዞሽ እናቴ ድንግል ማርያም፣ እኔ የምሞተው በዕለተ ዓርብ ነው፣ ጊዜም አልደረሰ። አንዱ የኔ ነው፣ አንዱ የሲኦል ነው ብሎ ነገራት ኢየሱስ ክርስቶስ። የኔ ነው የተባለው ጥጦስ ነው። በሲኦል ይወድቃል የተባለው ዳክርስ ነው። በግራ የተሰቀለው፣ በቀኝ የተሰቀለው ኃጢአቱን አምኖ አምላኬ በድያለሁ ማረኝ አለው። እባካችሁ ማረኝ እንበለው። እባካችሁ ይቅር በለን እንበለው። እባካችሁ እንፋቀር፣ አንድ እንሁን። እባካችሁ ከእግዚአብሔር ማንም አይለየን። እባካችሁ ልጆቻችን ማተባቸውን ሲቆርጡ ዝም ብለን አናያቸው። ምን ያድርግ እግዚአብሔር? እኛ አንድ ሳንሆን፣ እኛ አንድ ሳንሰበሰብ፣ አንዱ የኔ ነው፣ አንዱ የሲኦል ነው። ዛሬ አንሞትም አለ። ልብሱን ቀሙት፣ ገፈፉት። ከዚህ በኋላ ሲያበቀኝ የነበረው ጥጦስ ኢየሱስ ክርስቶስን ይሸኘው ነበር። አይገርምም? ምዕመናን፣ እየደገፈ ይሸኘው ነበር። የጥጦስ ምርኩዙ ተሰበረችበት። ምርኩዙ ማንን እየደገፈ? ኢየሱስ ክርስቶስን እየደገፈ፣ እነ ዮሴፍን አይዟችሁ እያለ። አያችሁ፣ መመለስ እንዲህ ነበር። ወንበዴው ሲመለስ፣ ደም አፍሳሹ ሲመለስ፣ እናንተ እንደው በንስሐ እንመለስ ብላችሁ ትጨነቁ ይሆን? ኃጢአታችን አይፈቅም አይደመሰስም ብላችሁ ታስቡ ይሆን? ከመጣን፣ ከተመለስ፣ ከተጸጸት የፈለገው ኃጢአት ይደመሰሳል፣ እግዚአብሔር ይቀበልና። አዘነ ጥጦስ፣ ተሰበረበት ምርኩዙ። ጌታ ሆይ መልካም ላደረግኩኝ ምን ነው ምርኩዝ የተሰበረብኛል? ክርስቶስ ወዲያው መለሰለት። ደስ ይበላችሁ ምዕመናን፣ አመስግኑ እግዚአብሔር። ወዲያው መለሰለት። ጥያቄው መልካም ስለነበረ ጥያቄ እንደ ሽፍቶቹ፣ እንደ ወንበዴዎቹ በኢየሩሳሌም ቤተክርስቲያን ያቃጠሉት የእግዚአብሔር ወዳጅ ሆኑ። ቋንጃ የቆረጡት የእግዚአብሔር ወዳጅ ሆኑ። በመመለስ፣ በመጸጸት፣ በቃኝ በማለት አሁን ተሰብስበናል። አሁን ቀሚስ ለብሰናል። ነገ የምንለብሰው ግን ሱሪ ነው። ያልተፈቀደልን በመጽሐፍ ያልተጻፈ። እናታችን ድንግል ማርያም በስደቷ እኮ ስታስተምረን ውሃውን ልትቀዳ ስትወጣ ከራስ ፀጉሯ እስከ እግር ጥፍሯ ተሸፋፍና ነው። ያ ክብር ቀርቷል፣ የለም። ዛሬ ለመሆኑ እንዴት አደርሽ እግዚአብሔር ይመስገን የሚል አለ እንዴ? ሽማግሌውን የሚያከብር አለ እንዴ? ሽማግሌዎችን እኮ የመረጣቸው እግዚአብሔር ነው። አባ ሕርያቆስ እንዳሉት ከሰው አብርሃምን፣ ከየብስ ስንዴን፣ ከአትክልት ወይንን፣ ይሄ ነው የተመረጠልን። በምን ተመረጠ? በአቋም፣ ከእግዚአብሔር ጋር የእግዚአብሔር ማደሪያ በመሆን ነው። ጥጦስ እንዲህ አለው፣ መለሰለት እግዚአብሔር። በል ሰብስባት የተሰበረችው ምርኩዝህን አለ። እንኩትኩት ብላ የወደቀችውን መልሶ ገጥሞ ሰጥቶታል። ክብር ምስጋና ይግባው ለመድኃኔዓለም። ዛሬ እግዚአብሔር ይሰጠናል ያጣነው ፍቅራችን። ይህ ቃል የገባው፣ ይህ ወንጌል የገባው፣ ይህ 45 በዓል የገባው ከእነዚህ ሕፃናት ተምረን ከእኛ የወጡ፣ ከማኅፀናችን ከአብራካችን የወጡ የእኛ መምህር የሆኑ፣ ይህ ብቻ አይደለም፣ በምግባር፣ በንጽሕና፣ በቅድስና፣ በማስተማር፣ በመዘመር፣ ፕሮግራሙን በመክፈት፣ በመታዘዝ መልሶ ሰጠው። ያ ወዙ የተንጠበጠበ 300 ወቄት ሽቱ የሆነው ይህ ነው። ማርያም እንተ ዕረፍትም እፍረት የቀባችው ይህኑ ነው። ከዚህ በኋላስ 3 ዓመት ሙሉ በበረሃ ስትንከራተት ኑራ እንዲህ ብላ ነው የመጨረሻው ቃል፣ ልጄ ከሚሞት አለች፣ እኔ ብቀድም ይሻላል። ልጄ ከሚሞትብኝ እኔ ቀድሜ ብሞት ይሻለኛል አለች። እናት ለልጇ ታስባለች። ልጅስ ለእናቴ ልሙት የሚል ልጅ አለ እንዴ? ይሄ ሽሜ መቼ በሞተ፣ ቦታውን ሽጬ መቼ በከበርኩ፣ ብሩን መቼ ለእኔ እኮ ነው የምንለው። እሷ ግን ልጄ ከሚሞት እኔ ልሙት አለች። አይ እናት፣ አይ እናት ሆና ነዋ። እናት ከምትሞት እኛ እውነቱን መስክረን ለእናታችን ብንመሰክር፣ እናታችን ለልጇ አለቀሰች። መሰደዱ ለምንድን ነው? ትንቢቱ ምሳሌ ይፈጸም ዘንድ ነው። ሁሉም በእጁ ሲሆን፣ ሁሉም በእሱ ሲሆን፣ ትንቢቱ ምሳሌ ነቢያት የተናገሩት የምሳሌ ዮሴፍ ስደት በዚህ ምክንያት ነው። ሌላው የመጨረሻ ብካይ ይላል። ሕፃናቶቹ ከእናታቸው ሲለዩአቸው፣ ሰቆቃው ይላል ልጆቹ ከእናታቸው ሲለዩ፣ ወጋር ይላል ማቴዎስ 2 ቁጥር 16 ላይ አንገታቸውን እየጠመዘዙ ሲገሏቸው መከራው የጸና ሆነ። ለምን እንዲህ ተደረገ? ኤርምያስ የተናገረው ትንቢቱ ይፈጸም ዘንድ ራሔል በልጆቿ አለቀሰች፣ ልጆቿ ልጇ አልሆኗትምና አለቀሰች። ልጆቹ እየሮጡ ራሔል ብትኖር አንሞትም ነበር አሉ። እንድናለን መስሏቸው በራሔል መቃብር ተጠጉ። የሚያድናቸው አላገኙም። የራሔል ግን እንባ ሰማየ ሰማያት ደረሰ። በዚህ ሀገር እግዚአብሔር የለምን ብላ እንባ ስትረጨ ዓለምን ሁሉ አድናለች። ክብር ምስጋና ይግባው ለመድኃኔዓለም። ወገኖቼ ዓለምን አድናለች። ይበቃኛል። መምህራችን በጉጉት የምንጠብቃቸው እንድንሰማቸው ከዚህ ላይ አቁሜ ከእኔ ጋር ሁልጊዜም ስላለን በዓላችን የተባረከ የተቀደሰ ያድርግልን። እናንተ